ጤና ይስጥልን፣ እንደምን ቆያችሁን የተወደዳችሁ ተመልካቾቻችን፣ ከዋልታ ቴሌቪዥን በወቅታዊ ጉዳይ ላይ እንግዳ ጋብዘን ቆይታ የምናደርግበት ሰዓታችን ላይ እንገኛለን። በዛሬው የእንግዳ ሰዓታችን እንግዲህ አንድ ኢትዮጵያዊነትን በተግባር የገለጹ እንግዳን ነው ይዘንላችሁ የቀረብነው። ኡስታዝ ጀማል በሽር አህመድ ይባላሉ። ብዙዎቻችን በተለይም ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተገናኙ የዲጂታል ዲፕሎማሲ ስራዎቻቸው እናውቃቸዋለን። ከእሳቸው ጋር ነው እንግዲህ ቆይታ የምናደርግ የሚሆነው። እንግዳችን እንኳን ደህና መጡ። እንግዲህ ቀደም ሲል ለማስተዋወቅ እንደሞከርኩት ብዙዎች የሚያውቁት በተለይም ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተገናኙ በዲጂታል ዲፕሎማሲው ዘርፍ በተለያዩ ዓለም አቀፍ ሚዲያዎችም ላይ በአረብኛ ቋንቋም ጭምር ፍትሐዊ ተጠቃሚነትን፣ ኢትዮጵያ ያላትን ጽኑ አቋም በማስተዋወቅም ነው እና የምንተዋወቀው። መጀመሪያ እስቲ ከዚህ እንጀምር። ስለ ታላቁ የኢትዮጵያ ህዳሴ ግድብና ስለ አባይ በአጠቃላይ ያሉትን እሳቤ በማንሳት እንጀምር።
Okay፣ በመጀመሪያ ዋልታ ይህንን በተለይ ወሳኝ የሚባሉ የኢትዮጵያ ቅድሚያ ሊሰጣቸው የሚገቡ ጉዳዮች ብለን ከምናስባቸው ከሆኑ የአባይ ጉዳዮች ላይ ትኩረት ሰጥታችሁ እንዲህ አይነት ፕሮግራም ስለሰራን በጣም ደስ ብሎኛል። የአባይ ጉዳይ እኔንም ጨምሮ ብዙዎቻችን ስለ አባይ ራሱ ማውራት እንኳን የጀመርነው በጣም ዘግይተን ነው። በሌሎች ዓለም ላይ በተለይ ግብፅና ግብፅን ወዳጅ የሆኑ ሀገሮች፣ ሌላውም ዓለም በአጠቃላይ ስለ ናይል እና የናይል ተጽዕኖ በተለይ በ Egypt ላይ፣ በግብፅ ላይ በተግባር አይተውታል። ግማሹ ከዛው ከናይል ላይ በተሰራ የተለያዩ የአትክልት፣ የ fruit ወይም ምንድነው የሚባለው፣ የተለያዩ የአትክልትና ፍራፍሬ፣ እንደዚሁም ደግሞ ሌሎችም በተለይ ሩዝ የመሳሰሉት እና ወደ Europe አካባቢ ስትሄድ ደግሞ ጥጥ፣ እነዚህ በጣም ውሃ ፈጅ የሆኑ ትላልቅ የሆኑ ምርቶች በ Egypt ስም ስለሚደርሳቸው ናይል ሲባል Egypt፣ Egypt ሲባል ናይል እንዲሆን ሆኖ ጉግል፣ ዊኪፒዲያ፣ ሌሎችም እነዚህ በጣም መሰረታዊ የሚባሉ የ information center ኦች ናይል ሲባል ቶሎ ብሎ Egypt ነው እንዲሉ ተሆኖ የተሰራው። ስለዚህ ያንን እነሱ ስለተጠቀሙበት በደንብ አውቀውታል። እኛ ጋር ግን የነበረው trend ወይም ያለው ሂደት አባይ የሚባለውን ነገር ከህዳሴ ግድብ ጋር በተያያዘ ብቻ፣ እሱም አሁን ላይ በጣም ፖለቲካው ጋራ ተያይዞ ከግብጽ ጋራ ሌሎች እኛም ሆንን ሌሎች እኛን መሰሎች በሰሩት ስራ ብቻ ነው ሰሞኑን መወራት የጀመረው። ስለዚህ መለስ ብለን ወደኋላ ለምንድን ነው ስለ ውሃ resource ኣችን ከአባይም ሆነ ሌሎችም ወንዞችም ጭምር ለምን አላወራንም ብለን ሰፊ የሆነ ነገር ልናስብ የሚገባበት ሁኔታ ላይ ነው ያለነው። ትምህርት ቤት ውስጥ ስለ አባይ ተወርቶ አይታወቅም። ከተወራም በስሱ ነው የሚታለፈው። ትርክቶቻችን፣ ተረቶቻችን ራሱ አባይ ላይ negative ናቸው። አባይ ማደሪያ የለው፣ ግንድ ይዞ ይዞራል፣ የአባይን ልጅ ምንድነው ውሃ ጠማው፣ እንዲህ አይነቶች ማለት ነው። ስለዚህ ከእንደዚህ አይነቱ እንትን ወጥተን ዓለም አቀፍ በሙሉ በምናይበት ወቅት ለምሳሌ እኔ በምኖርበት አሜሪካ ላይ በትንሹ ነው የሚሉት ወደ 2 ሚሊዮን የሚጠጋ ግድቦች አሉ። ስለዚህ በጣም ትልልቆቹ ያው ቁጥራቸው በጣም እንግዲህ ከፍ ሊል ነው ማለት ነው። እነዚህ ትናንሾቹን ጨምሮ ነው ወደ 2 ሚሊዮን የሚባለው። እርግጥ አገሩ በጣም ትልቅ ነው እና ግን ስልጣኔያቸው የተመሰረተው በእንደዚህ አይነት ነው። ግብፅን ብንወስድ ከአስዋን ግድብ በፊት ምንም የምትባል ሀገር ናት። ስለዚህ ልክ አስዋን ግድብን ገድባ የመጀመሪያውን 2100 ሜጋዋት መብራት ማምረት ስትጀምር የዛኔ Egypt ሆነች። ውሃውን በጣም በመያዟ ቱሪዝም ላይ ውሃውን የቋጠረችው ውሃ ብቻ ወደ 162 ቢሊየን ሜትር ኪዩብ ነው። ይሄ ውሃ 24 ሰዓት በመርከብ የ tour ጉዞ ማስኬድ የሚችል ነው። So እኒህና ሌሎችንም ነገሮች በምናይበት ወቅት እኛ ጋር አባይ ማለት እስካሁን ድረስ ምንም ትርጉም አልባ የነበረ ነገር ነው። ከዚህ በኋላ ግን አሁን የምናየው መነሳሳት ጥሩ ይመስላል። የኛ የአባይ portion ኣችን በጣም ማለት የናይል ነው እነሱ የሚሉት፣ እኛ አባይ እያልን ነው የምናወራው። ከዚህ በኋላም አባይ በሚለው ስም ዓለም ማወቅ አለበት ብዬ ነው ማምነው። ምክንያቱም brand ኣችን ነው ይሄ።
ለዛም ነው እኛ Kings of አባይ ብለን የተነሳ ነው። እነሱ ስሙን ናይል ወይም ኒል ይሉታል በአረብኛው። ግን ሁለት ኒል እንዳለ ያውቃሉ እነሱ። አንደኛው ኒል አልአዝረቅ ይሉታል፣ የጥቁር አባይን ማለት ነው። በቀጥታ በእንግሊዝኛው Blue Nile ብለው የተረጎሙት ማለት ነው። ሌላው ከቪክቶሪያ ከዩጋንዳ በኩል የሚሄድላቸው ቪክቶሪያ ሐይቅ ነው። በጣም የሚገርመው እና ልብ የሚስበው የሆነ ነገር ቪክቶሪያ ማለት ለነሱ ሐይቅ የሚሰጣቸው 10% ብቻ ውሃ ሆኖ ቪክቶሪያ ስሙ ገኗል እነሱ ጋር። ይሄ ሆን ተብሎ የፖለቲካ ነገር አለበት። ግን Blue Nile የሚሰጣቸው 86.5 official የሆነው፣ እኛ የማናውቀው ደግሞ በጣም ብዙ ውሃ ሆኖ ግን ከጣና የሚመጣ ሆኖ ጣናን ግን አያውቁትም። ስለ ጣና ሌላው ቀርቶ እዚህ መጥተው የጎበኙ እንደነ በጣም ታዋቂ የሆኑ ኔት ሚል ጣቢያ ላይ ለምሳሌ ወይም 10 ሚል ጣቢያ ላይ የሚሰሩ እንደነ ነሽአተ ዲሂ የሚባሉ በጣም ታዋቂ የግብፅ እንትኖች መጥተው እዚህ እዛ ጣና ላይ በጀልባ ተንሳፈውበት የሄዱ አሉ። ግን ጣናን ሲያነሱም ጣናን ሲያጎሉም ሰምተን አናውቅም። እና ትርክታቸው ምንድን ነው? ከቪክቶሪያ የሚመጣ ውሃ አለ፣ ኢትዮጵያ ልትዘጋብን ነው ነው even የሚሉት። ስለዚህ ያንን እንትን እኛ መጀመሪያ ገብቶን አባይ ምንድን ነው፣ ለእኛ የሚሰጠው ጥቅም ምንድን ነው ምናምን የሚለውን በደንብ ከገባን በኋላ ከዛም ወደ ሌላው ዓለም ደግሞ ይሄ የእኛ ውሃ ነው፣ ልክ እኛ አሁን እንደጀመርነው Kings of አባይ፣ እናንተ የናይል ልጆች፣ ወይም ደግሞ እነሱ እንደሚሉት ግብጽ የአባይ የናይል ስጦታ ናት ይላሉ። ይሄ በቃ መሪ ቃላቸው ነው። ሕፃኑ ትልቁ ሁሉ የሚያውቀው ማለት ነው። ስለዚህ ይሄንን እኛ ጋር ማምጣት የምንችለው እንዴት ነው? ምክንያቱም እኛ ነን ባለቤቱና እኛ እናት እንበል አባት እንበል ስል እንኳን ሳስበው ያንስብናል። ምክንያቱም በጣም ሁሉም ውሃ የኛ ነው፣ የኛ ውሃ ስለሆነ። ሌላው ግብጽ አማራጭ እያላት ነው። እኛ ግን እንደዚህ እንኳን ለናይል ያላት ፍቅር ይሄን ያህል የሆነው አማራጭ እያላት ነው። ሳውዲ ውሃ የላትም፣ ግን በባህር ትጠቀማለች አጽድታ። የግብጽ የመሬት ውስጥ ሀብታቸው ከአባይ ራሱ የተጠራቀመው ማለት ነው ለ1000 ዓመት ያለ ሀሳብ ያኖራቸዋል ነው የሚለው። ሌላው ቀርቶ ይሄ አሁን ያጠራቀሙት ውሃ እንደ አጋጣሚ እኛ ሀገር እንኳን ዝናብ አልመጣም ቢባል ለ7 ዓመት ምንም ሳይሆኑ መኖር ይችላሉ። ለ7 ዓመት በዛ ውሃ ምንም ሳይሆኑ መኖር ይችላሉ። እኛ ግን ዝናቡ ከቆመ ቆምን ነው። ምክንያቱም ግድቦች የሉንም እና የምታውቁት ነው። ሌላው ቀርቶ አዲስ አበባ ላይ ሆነን፣ አዲስ አበባ ማለት የአፍሪካ ከተማ እያለን የምናወራባት አገር ናት። መብራት ይቋረጣል። የኢንተርኔት እንትናችን የምታውቁት ነው። ብዙዎች እዚህ አዲስ አበባ ኑር ብትሏቸው ሌላ ሀገር የኖሩ ሰዎች በጣም ነው የሚከብዳቸው ኑሮ። ለምን? የውሃ system ኣችን ወደኋላ የቀረ ነው በጣም በኤሌክትሪክ ምክንያት የሚመጡ ማለት ነው። ስለዚህ ይሄ የአባይ ጉዳይ የሞት ሽረት ነው ለእኛም። እነሱ እንደሚሉት እናንተ የልማት ነው፣ luxury ነገር ነው፣ ለእኛ ግን የህይወት ጉዳይ ነው ይላሉ። ግን ምግብ ፍጆታቸው እነሱ ጨርሰው የመጀመሪያ top የሚባሉ 10 የምግብ ላኪዎች አገር ውስጥ አንዱ ናቸው። አንዳንድ ዘገባዎች ሰሞኑን እያየው ነበረ። ባለፉት 3 ወር ብቻ 3 ቶን ሚሊየን strawberry ወይም እንጆሪ ወደ ማሌዥያ ላከች ግብጽ የሚል ዜና ነው የምታነበው። ይሄ ማለት በብር ስትለውጠው በጣም የሚገርም የሚገርም ነው። በብርቱካን አንደኛ ናቸው በዓለም፣ ብርቱካን ወደ ውጭ ሀገር በመላክ፣ ኤክስፖርት በማድረግ። አፈር የእኛን አፈር ሰብስበው እየቋጠሩ ወደ በጣም አፈር ማያገኙ ሀገሮች Europe ምናምን አካባቢ በመላክ ይታወቃሉ። የግብፅ cotton በተለይ pillow ማለት ይሄ ትራስ ምናምን በጥጥ በጣም የታወቁ ናቸው። እና እንዲህ እንዲህ አይነት ነገሮች ስናይ በጣም ከኛ የሄደን ውሃ ተጠቅመው በደንብ ውስጣቸው ደማቸው ውስጥ እስኪገባ ድረስ ጥቅሙ ስለያዛቸው ነው አሁን ራሱ የኛ በአባይ ላይ የሚደረግ እንቅስቃሴ የሚያንገበግባቸው። ስለዚህ ስለ አባይ እኔ ሳስብ በቃ በጣም የኛ የስደት ምክንያት፣ የኛ የድህነት ምክንያት፣ የኛ በሰዎች በባህር ላይ የአሳ እራት መሆን፣ ስደት፣ እንደዚህ በሳውዲ በመሳሰሉት አገሮች የፖለቲካም ጫና መያዣ የሆን ነው። አሁን ሳውዲ ላይ የሚደረገው ነገር በቀጥታ የግብፁ መሪ ሸርም ሼክ የሚባለው ቦታ ላይ ከተገናኙ በኋላ ነው ብዬ ነው እኔ የማስበው። አሁን ምክንያቱም እኛ ላይ ጫና ካሳደሩ ኢትዮጵያ የውሃ መስራቷ ግድቡ ላይ ፈጥና የሆነ ነገር አትሰራም ከሚል ነው የእኛ ልጆች ላይ ጫና ያለው። ስለዚህ ብዙ ብዙ ነገር አስባለሁ ስለ አባይ እና እንደው ምን ታወራለህ ምን ትተዋለህ የሚባል ደረጃ ነው። በጣም ከፍተኛ የሆነ የኛ የ return point ነው። በቃ አሁን ካለንበት ህይወት ሙሉ በሙሉ የሚቀይረን የሆነ፣ ከዚህ በኋላ አባይ ስራ ላይ ከዋለ ኢትዮጵያ ሌላ ኢትዮጵያ ትሆናለች። እውነትም ስሙን ያወጡለት ሰዎች ትክክለኛ ስም ሰጥተውታል። ህዳሴ ህዳሴ ነው።
ለዚህ ደግሞ በርካታ ጥረቶች በመንግስትም በኩል እየተደረጉ ነው። እንደናንተ ደግሞ ኢትዮጵያዊነትን እየኖሩ ያሉ ሰዎችም ደግሞ በዲጂታል ዲፕሎማሲው እንዲሁም በ GoFundMe account ም ከፍተው ድጋፍ እያደረጉ ነው ለታላቁ የኢትዮጵያ ህዳሴ ግድብ የሚገኙት። እና ከዚህ አንጻር ስለ Kings of አባይም እንዲሁ እናንሳና ከዛ ውጭ ደግሞ በቅርቡም በያዝነው ዓመት ብቻ ከአንድ ወር ባነሰ ጊዜ ውስጥ 1.1 ሚሊዮን የአሜሪካ ዶላር እንዲሁ በ GoFundMe account ተሰብስበው እንዲሁ ለመንግስትም ገቢ ተደርጓልና ይሄኛውንስ እንቅስቃሴ እንዴት ነው? ኢትዮጵያውያን ቀደም ሲል ባልናቸው አማራጮች ሁሉ እንግዲህ ከአባይ መጠቀም አልቻሉም እስካሁን። ነገር ግን አሁን አባይን የተፈጥሮ ሀብታቸውን ከመጠቀም አንጻር በርካታ ርቀትን እየተጓዙ ነው የሚገኘውና ከዚህ አንጻርስ ምንድን ነው ማንሳት የምንችለው ጉዳይ?
የአባይን ጥቅም ከገለጽኩት አኳያ እና ሌሎች የአባይን ከተጠቀሙበት አኳያ ስናየው እኛ በጣም ወደኋላ ነን፣ ከ information ም አንጻር እንደዚሁም ደግሞ ከመጠቀምም አንጻር። እናም ይህንን ደግሞ አሁን የተጀመረውንም ፕሮጀክት ተገቢ ቦታ የምናገኘውን ጥቅም የሚመጥን የሆነ አገልግሎት እየሰጠ ነው አይደለም ብዬ ነው ማምነው ነኝ። በጣም ገና ነን ብዬ ነው ማምነው። ግን ቢሆንም ልክ እኔ ጋር የተፈጠረው ብልጭታ፣ የሀሳብ ለውጥ፣ ምክንያቱም በእርግጠኝነት ከ2 ዓመት በፊት ምናምን እኔ ስለ አባይ ብዙም ማስብ ሰው አልነበርኩም። So የሆነ ጊዜ ሰዎች አንድ መልእክት ይመጣላቸዋል። የሆነ ለውጥ የሚፈጠርባቸው ሁኔታዎች አሉ እና ይሄ ዛሬ እኔ እናንተ የምናደርገውን conversation ሰምቶ ህይወቱ፣ አስተሳሰቡ፣ አካሄዱ፣ ለዚህ ለፕሮጀክቱ ያለው አመለካከት በሙሉ ልውጥ የሚሉ ሰዎች ብዙ ሊኖሩ ይችላሉ። ምክንያቱም እኔ ካለኝ experience እኔ ስለ ሀገሬ በተለየ መልኩ እንዳይ ረድተኸኛል የሚሉኝ ሰዎች አሉ። ስለ አባይ ጉዳይ ጭራሽ ማላቀው ሌላ ዓለም ውስጥ ከተኸኛል። So ይሄን ነው አሁንም መፍጠር ያለብን በብዛት ሁላችንም ጋር እንደመጣው። የኔ ለምሳሌ ታሪክ በአጭሩ ብነግርህ መሐመድ አልዓሩሲን አንድ ቪዲዮ ላይ ሲያንገላቱ ታየሁኝ። ሁለት ጋዜጠኞች ማለት ነው። እሱ በአረብኛ ይሞግታል፣ እነሱም ሀሳብ ይሰጣሉ እያሉ ይጨቃጭቃሉ እና ዱላ ቀረሽ ይመስል ነው ጠቡ። እናንተ እስራኤል ልካችሁ ነው እኛ ላይ ውሃ የምትዘጉት፣ እንደ እስራኤል እናንተ ጋር አለች እንደ እዛው የምትቀርባችሁ እያለ ይወያያል። የመጀመሪያው ውይይት ይሄን ነበር ይመስለው። ከሌላው ውሃውን በተመለከተ እናንተ ዝናብ ብዙ አላችሁ ምናምን ይላል እና ዝናቡ ከሆነ ተሰብስቦ እናንተ ጋር ይመጣው ይላቸዋል። እንዲህ አይነት በቃ ደስ የሚል ውይይት አየሁና በጣም ገረመኝ። እና አረብኛውን ስሰማው እኔም መናገር የምችለው አረብኛ ነው። So why እኔ ራሴን እዛ ቦታስ ላይ ማስቀመጥ ለምን አልችልም? እና ለሀገር ለካ እንደዚህ መስራት ይቻላል። So ይህንን በምን እንጀምረው? አንድ በአረብኛው እሰራለሁ፣ ችግር የለብኝም። ስለዚህ እንዴት አድርጌ contact አድርጌ አረብኛው ላይ እንደምሳተፍ ማሰብ ጀመርኩ ማለት ነው። አንድ ሁለተኛ በአማርኛም ይህንን የኔን አይነት አስተሳሰብ እንዲያስቡ ብዙ ሰዎች ደግሞ መፈጠር አለባቸው አልኩና ወዲያው ሞባይሌን ብቻ ወጠርኩና ፌስቡክ ላይ ወጣሁኝ። So ይሄ ነው አረቦች እያሏችሁ ያሉት ይሄንን ነው። ይሄ ወንድማችን መሐመድ አልዓሩሲ እንዲህ እያለ ነው። So ቃል በቃል ተረጎምኩትና ከዚህ በፊት በተለያዩ ነገሮች ላይ ስንወያይ ያልተሰማ ያልታየ የሚመስል ህዝብ መጣ። So በጣም ህዝብ ውስጥ ይሄ ነገር የእውቀት ማነስ፣ የነገሮችን በደንብ በጉዳዩ ላይ የሆነ የሚጠቁመው አለማጣት እንጂ ውስጣችን የታመቀ ሁሉም ሰው በተፈጥሮ ያለው የሀገር ፍቅር እንዳለ ሆኖ፣ ስለዚህ እንዲህ አይነት ደግሞ common የሆነ ድህነት ጋር ነው ችግሩ፣ ጠቡ ከድህነት ጋር ነው። በዚህ ላይ ደግሞ እንደ ኢትዮጵያውያኖች ያው ደማችን ነው መሰለኝ የጀግንነት የሚባለው ነገር አለና ከውጪ ሰው ጋር ሲሆን ደግሞ ትግላችን ትንሽ ለየት ይላል አሰላለፋችን። ሰው ግብጾች ነው የተነሱብን፣ አዎ፣ ስለዚህ ከእነሱ ጋር ነው ትግሉ። ሰው ይሄም አንድ አሰላለፋችንን ይቀይረዋል።
በፊት የእርስ በርስ ነገር ነው ሁሌ ኦሮሞ ከትግሬ፣ ትግሬ ከአማራ፣ አማራ ምናምን እነዚህ ነው trend ኡ የተለመደው። ግን አሁን ከዛ ዓለም ወጥተን ልክ ዳግማዊ ምኒልክ በአድዋ ላይ ያመጡትን አይነት ነገር ነው የተፈጠረው በዚህ በአባይ ጉዳይ ብዬ ብል ማጋነን አይደለም፣ በእኛ circle ማለት ነው። ስለዚህ በዚህ እንግዲህ በትርጉም ከዛ ደግሞ የመጀመሪያ ፕሮግራሜ አልጀዚራ ላይ መሐመድ ጣሃ ተወኩል የሚባል ወንድማችን እዚህ ያለ ከመሐመድ አልዓሩሲ ጋር arrange አድርገን እዛ ላይ ውይይት ውስጥ ገባሁኝ። ስለዚህ ይሄንን ልክ አሁን ላይ በተርጉም ብቻ ማለፍ የለበትም። እንዴት አድርገን ነው እንደ institution ልክ እነሱ ተደራጅተው ዶክተሮች አሏቸው፣ የውሃ አዋቂዎች አሏቸው፣ የግድቡ ላይ የሚያቅም የማያቅም እያቀረቡ የፖለቲካው ውሳኔ የሚሰጠውን እያሳመሩ እንዲና ያደረገችን ኢትዮጵያ ያሉ ውሸቱንም እውነቱንም ይዘው እየሞገቱ ነው አይደል? እኛስ እንዴት ነው የምናደርገው? ስለዚህ ይህንን በአቅማችን አረብኛ ችሎታ ያላቸው ልጆች ጋር contact የተደረገ አረብኛው ክርክር ውስጥ ሁሉም እንዲገባ የማድረግ ስራ ሞከርን። ትርጉም ስራም ላይ የገቡ አሉ። እኛን አይተው አንዳንድ ሰዎች ያለው ያም ጥሩ ነው። በጽሁፍ የሚሰሩ ወንድሞቻችን አሉ። በነገራችን ላይ በዚህ አጋጣሚ ወንድሜ ሱለይማን የሚባል ልጅ በጣም ጎበዝ፣ ሱለይማን አብደላ የሚባል ሳውዲ ያለ በጣም በጽሁፍ ብዙ ጊዜ አይለታለው ጎበዝ ልጅ ነው። ግን ሳውዲ ላይ አሁን ችግር ገጥሞታልና የመኖሪያ ፍቃድ ጋር ምናምን በተያያዘ ስለዚህ እንደው የሚቻል ቢሆንና እንደነዚህ አይነት በተለይ icon ኦቻችን የሆኑ ወንድሞቻችን መርዳት ቢቻል ጥሩ ነው። በመንግስትም ደረጃ በሌሎችም ይሄ ነገር የወለደብን ነገር Kings of አባይ የምትል ስም ይዘን እንድንወጣ አደረገን። ምክንያቱም እነሱ የአባይ ልጆች ነን ይላሉ። ሲተዋወቁ ابن النيل ይላል። ምንም አያፍርም። የአባይ ልጅ ከየት እንደሚነሳ እንኳን አያውቅም። ከቪክቶሪያ ነው የሚሉት። ቪክቶሪያ ጀነት ይሁን የት ይሁን አያውቅም። So ምንም ሳይነግሩት ብቻ ናይል የሚባል ፍቅር ውስጡ ከተውበታል እና ابن النيل ይላል። እኔ የአባይ ልጅ፣ so እነሱ የአባይ ልጅ ነን ካሉ ከእኛ የሚመነጭ ከሆነ so እኛ አባት ነን እናት ነን ማለት ነው። እነሱ በዚህ ውሃ ተጠቅመው أم الدنيا ይሉሃል። مصر أم الدنيا ይልሃል። ምን ማለት ነው? ግብፅ የአዱንያ እናት ናት ይሉሃል። እንደዚህ በሀገራቸው proud ሆነው እንዲናገሩ ያደረጋቸው ግን ይሄ ውሃ ነው። ያለ ውሃው ምንም ናቸው በአጠቃላይ። So እኛ ይሄን የመሰለ resource ይዘን አባትም መሆን አልቻልንም ለዱንያ፣ ልጇም መሆን አልቻልንም፣ እንደውም የእንጀራ ልጅ መሆን አልቻልንም። So ልጆቻችን ወደ ሳውዲ ወደ ግብፅ እየሄዱ ይሰራሉ። ወደ Europe ና አሜሪካ በየምኑ በየስርቻው እንደገና ባህር ላይ የሚሞተው ምኑ ምኑም ሳይቆጠር ማለት ነው። አሁን ላይ በጦርነት በምን ከሚሞተው እጥፍ እጥፍ እየሞተ ነው። ግን ሳይታየን ስለሚሞት ሚዲያውን አይዘግበውም ምኑም ብቻ በዚህ አይነት መልኩ የሚያልቀው ሰው አይታወቀንም። ግን ግብጾቹ ግን በውሃው ተጠቅመው አገራቸውን stable ስላረጉት ስላረጋጉት አሁን ላይ የሚያስፈራሩት ኢትዮጵያ ከገደበች ብዙ ሰው ሊሰደድባቸው ነው፣ ዩሮፖች እርዱን እያሉ ነው የሚጠይቁት። እኛ already እየተሰደድን ነው። ብዙ ሰው ደግሞ ወደ አክራሪነት ጽንፈኝነት ገብቶ ይረብሻችኋል እያሉ ያስፈራራሉ። የእኛ ሰዎች የት እንዳሉ አናውቅም በአሁኑ ሰዓት። ስለዚህ ሁሉንም ሀገራችንንም ምንም ለማረጋጋት ራሱ የገንዘብ የሀብት የመሳሰሉት ነገሮች መስተካከል ወሳኝ ናቸው። ስለዚህ Kings of አባይ በትንሹ በዛች የተጀመረው በ website፣ ከዛ ወደ ዩቲዩብ፣ ከዛ አሁን በጣም በተፈጠረው በዚህ የአንድ ወር ለምሳሌ ተሞክሯችን ትልቅ ነገር ፈጥሮልናል። ህዝቡ ራሱ ነው እኛ በትንሹ ያሰብነውን በድር ፋውንዴሽን የሚባል ወይም በድር ኢትዮጵያ የሚባል የአሜሪካ ውስጥ ያሉ የኢትዮጵያን ሙስሊሞች community ን የሚያስተሳስር አንድ ድርጅት አለ። ከኢትዮጵያ ኤምባሲ በአሜሪካ ማለት ነው። ከነሱ ጋር ተደራጅቶ ሲያትል ያለውን አንድ branch ተጠቅሞ፣ ሲያትል Islamic Association የሚባል ተጠቅመው GoFundMe ከፍተው 50 ሺህ ብር ጎል አድርገው ተሰበሰበ። በጣም የሚገርመው ይህንን 50 ሺህ ብር የተሰበሰበውን አልጀዚራ ዘገበው። ኢትዮጵያኖች ከኤምባሲ ጋር በመደራጀት በድር ፋውንዴሽን የሚባል የሙስሊሞች community 50 ሺህ ብር ሰበሰቡ የሚል ዜና ሰራ። እንዲህ አየሁትና ገረመኝ። ይሄ እኛ ራሳችን የሰራነው የተወሰነ ነው እና ከኛው ከአባላት ውስጥ በቃ እንደውም እናተልቀውና ጉዳቸው እናሳያቸው ተባለ ነው። እሺ፣ ስለዚህ እኛ platform ላይ ያመጣነው እነሱን አስፈቀድናቸውና እዛ ላይ የታሰበው ሁልጊዜ ስንሰራ እኛ ኢትዮጵያኖች ሁሌ group፣ ጎጥ፣ ጎሳ ምናምን እንወዳለን። የአሰራር መሰበር አለበት ብዬ ነው ማምነው፣ በተለይ እንደ ሀገር ትላልቅ ፕሮጀክቶች ላይ። ስለዚህ እኔ ፕሮግራሜም አሰላሙ አለይኩም አለበት፣ ሰላም ለእናንተ የሚሆን አለበት። ሁለቱም ነው። ቄስም ይሳተፍበታል፣ ሼክም ይሳተፍበታል። ይሄን ነው በሀገር ጉዳይ ላይ መሆን አለበት ብዬ ማምነው። ልክ በአሜሪካ አንዳንድ ቦታዎች ላይ ግንብ ነው ነው የሚሉት፣ ግድግዳ ነው፣ ይሄ ቤት ነው። ስለዚህ መጥቶ ሙስሊም ይሰግድበታል፣ ክርስቲያኑም ይሰግድበታል። እስከዚህ ደረጃ እንትኑን compromise ማድረግ ችለዋል። ይሄን ስልጣኔ የደረሱት ግን በእውቀት ነው። ያ እስኪመጣ ድረስ ደግሞ ቢያንስ እንደዚህ በጣም ጉልህ የሆኑ ድህነት ሁላችንም እያርመጠመጠን ነው። So በጋራ አብረን እናጥፈው የሚለውን ተነሳን። ቄሶችም፣ ሼኾችም፣ ዳቆኖችም፣ ኡስታዞችም እንደዚሁም ደግሞ የተለያዩ የ community አባላት፣ የተለያዩ ግለሰቦች Kings of አባይ ነን እኛ ሁላችንም የአባይ ንጉሶች ነን። በትክክል ለዚህ ፕሮጀክት መስራት አለብን ብለን ተነሳን። በጣም የሚገርመው ግን ሌላ አንድ እዚህ ላይ መነሳት ያለበት ኢትዮጵያኖች ብዙ ሀብት አለን። ከኢትዮጵያዊነት ባሻገር ጎረቤቶች፣ ወዳጆች አሉን እንደ አፍሪካ። So ኤርትራውያን ለምሳሌ ኤርትራውያን በጣም ተሳትፈዋል በእኛ እንትን ላይ። አንዲት ሰላም አስመላሽ የምትባል እህት በየቀኑ በዚህ በአንድ ወር ውስጥ አንዳንድ ሺህ ብር ትሰጠን ነበር። እኔ ሀብታም ልትሆን ትችላለች ምናምን ብዬ እንደውም contact አረኳት። እንዴት ነው? No፣ ተራ secretary የሆነ ምናምን ስራዋ ግን passionate ቷ የምናሳየው የነበረው እኛ ቪዲዮችን ላይ እንጨት ተሸክመው የሚሄዱ እናቶቻችን በእንጦጦ ተራራ ላይ እሳት ሲቆሰቁሱ ጭሱና አይናቸውን የሚያጨናብሰው የተለያዩ ነገሮችን የሚያሳልፉ፣ ውሃ እንኳን ልትጠጣው ልትታጠብበት እንኳን የምትጠየፈውን ውሃ ቀድተው ሲጠጡ እናቶቻችን፣ እህቶቻችን፣ እነዚህን ነገሮች ስናሳይ ማንም ማንም ሰው ሊያዝን ይችላል። ስለዚህ ኤርትራውያኖች ገብተዋል ብዙ። አንድ በዚህ አጋጣሚ የ72 ዓመት ሽማግሌ ከቶሮንቶ ይሄ እኛ ጠጥተን የምንወረውረውን የውሃ መጠጫ ብርጭቆዎች ምናምን እንደዚህ ምንድነው ጠርሙሶች ምናምን የሚጣሉ አሉ አይደል? Reused እንዲደረጉ መልሰው እንዲሰራ use and throw ናቸውና እነሱን ሰብስቦ ለ company ዎች ለምን ሽጦ 1100 ዶላር የላከልኛል። ኤርትራዊ ነው። ስለዚህ እንደነዚህ አይነት ሰዎች አሉ። ባንግላዴሽ የሆኑ፣ አረቦች የሆኑ በሰብአዊነት ብቻ ኢትዮጵያኖች እንዲህ እየተቸገርን እነሱ በዛ ውሃ እንዴት እንደሚፈላሰፉ፣ እንዴት እንደሚንፈላሰሱ። በነገራችን ላይ ግብጽ ላይ መኪና ማጠብ፣ መሬት መንገድ ማጠብ በውሃ የተለመደ ነው። በጣም excess በሆነ አፈሳሰስ። ስለዚህ ውሃ የለንም ይላሉ በዚህ ውሸት፣ በዚህ በኩል ደግሞ የሚያባክኑት ውሃ በጣም የሚገርም ነው። በነገራችን ላይ الزراعة بالغمر የሚሉት አላቸው። ምን ማለት ነው? ውሃው እስከ ጉልበት ድረስ ባለበት አይነት እርሻ መስራት፣ እንደ ሩዝ፣ እንደ ስንዴ ምናምን ያሉትን ማለት ነው። እና በዚህ አይነት መልኩ በጣም ፈልሰስ ብሎ ነው የሚሰሩት። ውሃውን ወደ በረሃ ወስደውታል። አሁን ሲና በረሃ ላይ ሊያለሙት ነው። ወደ 5 ሚሊየን ሄክታር እርሻ ያለበት ቦታ አላቸው። በጣም የሚገርም በቃ አንዳንድ ፕሮጀክቶቻቸውን ስታያቸው በጣም ነው የሚደንቅህ። በጣም በዚህ በእኛ ውሃ ማለት ነው። ስለዚህ ምንድን ነው እኛ ያሰብነው? ይሄንን እኛ ጋር ማምጣት አለብን። የዚህ ደግሞ መነሻው አባያችን ነውና እንገድበው ብለን ተነሳን። ስለዚህ ሰው ሁሉ ተረባረበ። በጣም በሚገርም ሁኔታ ሃይማኖት፣ ዘር፣ ሌላም ማንኛውም እኛ ያሰመርናቸው boundary ዎች፣ እነዚህ ያሰመርናቸው ግርዶሾች በሙሉ ተበጣጥሰው በአንድ ወር ውስጥ እንዳልኩ የ1.1 ሚሊዮን ዶላር መሰብሰብ ችለናል። ይሄ ወደ ምን ወሰደን? አሁን institution እንድንፈጥር አንደኛ የ 501(c) ከዚህ በኋላ GoFundMe ን ብናደርግ በራሳችን ሌሎችም ማናጨናንቅበት በሆነበት አይነት መልኩና ከመንግስት ጋርም እዚህ አሁን እንነጋገራለን። ከእንትኑ ከየትም ይነሳ የሚገባበት ቦታ አንድ ሆኖ ግልጽነት ባለበት ሁኔታ እንዲገዛን እንዲያደረግን ተብሎ ለሰው ከተነገረው በእርግጠኝነት እኛንም ያ ነው credit ኣችንን ያሳደገው። ምንድን ነው፣ ገንዘቡን ወሰድን። ገና 500,000 ሲሆን ቶሎ ብለን ወስደን አስረከብን። በ2 ሳምንት ውስጥ 600,000 ያመጣን ወዲያው ወይም 2 ሳምንት ባልሞላ ጊዜ ውስጥ። ሰው የሚፈልገው ምንድን ነው? ብዙ ጊዜ አጭበርባሪዎች ስላሉ ገንዘቡ ከሰጠው በኋላ ያ ገንዘብ የት ሄደ? ሲሚንቶ ገዛው ከሆነ ሲሚንቶ ገዝታ አሳየው። ፌሮ ገዛው፣ የተርባይን ገዛው ከሆነም እናሳየው።
የድሮ ችግራችን የነበረው ገንዘቡ የት እንደሄደ ብዙ ጊዜ አናቅም፣ ፍርሃት አለ። ስለዚህ ግድብ ሲባል፣ ቦንድ ሲባል ለእኛ እንደውም እንደ ሸክም ነበር ምናየው። አባይ ሲባል ራሱ ምንም ደንታ አይኖረንም። ስለዚህ እውነት የሚሰራ ነገር ካየ ሰው በእርግጠኝነት ለመስጠት ልቡ ዝግጁ ነው። የኢትዮጵያ ሕዝብ በጣም ሩህሩህ ነው። እኔ እስከማውቀው ድረስ ማንኛውም ሰው ጎረቤት ጋር አብረን ያደግነው፣ አንዱ ጋር ሲርበን አንዱ ጋር እየበላን ያደግነው። ይሄንን አሁን በጋራ አድርገን ግድባችን ላይ ካዋልነው በእርግጠኝነት 6000 ሜጋዋት ማለት ባለው ተራው አጠናን 1 ቢሊየን ዶላር በአመት እናገኛለን ማለት ነው። ይሄ አሁን ኢትዮጵያ ካላት በጀት ጋር ምናምን ስታስበው በጣም ከባድ ነው። በጣም ብዙ ብር ነው ይሄ። ይሄ ከመብራት ብቻ የሚገኘው ነው። ከዛ በኋላ ግን ከውሃው ጀርባ አሳ የማጥመድ ስራ ይኖራል። ከውሃው ዙሪያ በሚሰሩ ሪዞርቶች የሚገራርሙ የሆኑ የመዝናኛ እንትኖችና የቱሪስት መስህቦች መስራት ይቻላል። የጀልባና የመሳሰሉት። ምክንያቱም ውሃው ከተሰራ እንደ አንድ ቦታ ቢጠራቀም ለንደንን የሚያክል ነው የሚሆነው፣ 74 ቢሊዮን ሜትር ኪዩብ ማለት። ስለዚህ እንዲህ አይነት information ኦችን በጣም ለህዝቡ በደንብ ከነገርነውና ችግሮችን እዚህ ጋር እያሳየ ነው፣ የዚህ ችግር ደግሞ መፍትሄ ከዚህ ከውሃው ጋር በተያያዘ ይሄን ይመስላል የሚል በጣም ጥሩ ጥሩ ዶክመንተሮች እናንተ ናችሁ ይሄን መስራት ያለባችሁ። እንግዲህ በተለይ ዋልታ document በመስራት በጣም ትታወቃላችሁ። Documentary ነገሮች so ስሩት፣ ይሄንን አሳዩት ለህዝቡ፣ እናሳየው ሁላችንም። በእርግጠኝነት ከዚህ በላይ መርዳት ይችላል። የእኛን ተሞክሮ ስናየው 5000 የማይሞላ ሰው ነው የሰራው። ምክንያቱም GoFundMe ስም ይሰጠናል፣ ዝርዝር ይሰጠናል እና ተደጋጋሚ ቅድም እንዳልኩ አይነት ሰው የሰጠ አለ። 30 ጊዜ 40 ጊዜ የሰጠን ሰው አለ። ሌላው በጣም እዚህ ጋር ሳላመሰግነው ማላልፈው አንድ ወንድማችን ደስታ ገላጋይ ዘውዴ የሚባሉ በራሳቸውና በቤተሰቦቻቸው በሚያውቋቸው ሰዎችም ጭምር ከ300 ሺህ በላይ ብር ሰጥተውናል። ስለዚህ ይህ 1 ቢሊየን 1 ሚሊየን አንድ የተሰበሰበው ብርን ስታየው በጣም ጥሩ ፍቅር ያላቸው የኢትዮጵያኖች፣ መልእክቱ የደረሳቸው የሆኑ፣ በጣም ብዙ ብር የሰጡ፣ አንድ በተደጋጋሚ የሰጡ ምናምን ተሰባስበው ከ5000 ሰው በታች ነው ይሄን የሰራው። ግን በውጭ ሀገር ስንት ሰው አለ? ዲሲ እና ሜሪላንድ ምናምን ይባላል እኛ ጋር metropolitan area የሚሏቸው እነዚህ ብቻ ላይ ከ300 ሺህ በላይ ሰው ነው ያለው። እኔ የደረስኩት ግን 5000 የማይሞላ ሰው ነው። ይሄ Europe ሰጥቷል። ከኢትዮጵያ እባክህ እኔ እዚህ እሰጥልሃለሁ ብሎ ደውሎ ያሰጣል። የኔን ቪዲዮ ሰምቶ so ያ ሁሉ ተደማምሮ ከአረብ ሀገር ይሰጣል። እነዚህ ሁሉ ተደማምረው ነው። እኔ አንድ የሚገርመኝ አንድ ኩዌታዊ አረብ አቡ ሙባረክ ይባላል። ደውሎ እኔም እዚህ ላይ መሳተፍ ፈልጋለሁ፣ ሰደቃ ነው አለኝ። ጽድቅ ነው። እነዚህን ያሳየህንን ሰዎች ማውጣት አይደለ የምትፈልጉት? Yes። ስለዚህ አረብ ነኝ፣ ኩዌታዊ ነኝ፣ ልክ ነው። ግብጾች የሚነግሩን ነገር ውሸት ነው፣ ተቀብያለሁ፣ አሳምናችሁኛል። So አሁኑን ልክልሃል። ስንት? $1000። ስለዚህ አረቡን በእስልምና መያዝ እንችላለን። ምክንያቱም እኛ ሙስሊሞች ነን፣ ነጃሽን ይወዳል። አረቡን ብቻ ሳይሆን ኢንዶኔዥያ፣ ማሌዥያ፣ ኢንዶኔዥያ ማለት 300 ምናምን 300 ሚሊዮን ከዛ በላይ ሰው ነው። በሙሉ ነጃሽን ያውቃል። በሙሉ ሀበሻን ይወዳል። በሙሉ ቢላልን ይወዳል። ስለዚህ ይሄን መጠቀም እንችላለን። ኢትዮጵያ ኦርቶዶክስን የተቀበለች አገር ናት። ኢትዮጵያ አይሁድን መጀመሪያም የተቀበለች ሀገር ናት። ስለዚህ አይሁዱ ይወድሃል፣ ኦርቶዶክሱ አያኮርፍብህም፣ ሙስሊሙ በጣም ያከብረሃል። So እነዚህን ሁሉ መጠቀም ትችላለህ። እኔ አንድ ባንግላዴሽ መስጊድ ላይ ቆሜ አንድ ቀን ስብከት ሰጥ ጁምዓ ቀን የኢትዮጵያን ስለ አባይ ጉዳይ አውርቻለሁ እና የተወሰኑ ሰዎች መጥተው ስጠን link ኡን ብለው ሰጥተውኛል፣ ብር አስገብተዋል ዶክተሮች ምናምን። እና ስለዚህ ሁሉንም ማሳተፍ እንችላለን እንደ አፍሪካ በአፍሪካ አፍሪካ ሀገሮችን። ግን ችግራችን እስካሁን አማርኛ ላይ ነው የምንሰራው። እስካሁን አረብኛውን ራሱ ገና አሁን ነው እየተንተባተብን የጀመርነው። So በእንግሊዝኛ ምንም አልተሰራም፣ ምንም በስዋሂልኛ አልተሰራም፣ በሳሆኛ አልተሰራም። ኢንዶኔዥያዎች፣ ፓኪስታኖች ኡርዱ ምናምን ነው የሚሰሙት። ለምን አንሰራም? Egypt በሰባት ቋንቋ ትሰራለች በአሁኑ ሰዓት በጣም commonly በደንብ አድርገው ማለት ነው ውስጥ ገብተው። ለዛም ነው የትም ቦታ ብትሄድ Egypt Nile፣ Nile Egypt እስከሚለው ደረጃ ድረስ የማይደራደሩበት አስመስለው ያስቀመጡት ለዓለም ለማሳመን የሞከሩት።
ቀጣይ ላነሳው የነበረውም ሀሳብ ይሄኛው ነው። በተለይም በቋንቋ ረገድ ከፍተኛ ተጽዕኖ ዓለምን ለማሳመን የሄዱበትንም ርቀት ጋዜጠኞቻቸውን በተለይም ዓለም አቀፍ ሚዲያዎችም ላይ እንደዚሁ ይሰራሉና እናንተም የገጠማችሁን ፈተና በተለይም አልጀዚራ ላይ እያየሁኝ ነበር። ጽንፍ ይዘው ጭምር ነው ጋዜጠኞቹም ሲያቋርጧችሁም የነበረው ሲከራከሩም የነበረው እና እነዚህን ፈተናዎች አልፈን ግን ኢትዮጵያውያን ደግሞ ከተባበሩ ምን ያክል ተጽዕኖ መፍጠር እንደሚችሉ እናንተ ማሳያ ናችሁና ከዚህ በኋላስ ምንድን ነው ማድረግ ያለብን? በቋንቋው ረገድ የትምህርት ስርዓታችንም እንዲሁ ሊሆን ይችላል። ከዛ ባሻገር በዲፕሎማሲውም ረገድ ምን ያክል ርቀት ነው ልንጓዝ የምንችለው? ተጽዕኖውንስ እንዴት ነው ማየት የምንችለው?
እንደሚታየኝ ይሄ ተጽዕኖ እየባሰ እንጂ የሚመጣው እየቀለለ አይመጣም። ምክንያቱም አሁን ላይ significant የሆነ ወይም ተጨባጭ የሆነ ጉዳት የለም እነሱ ጋር ምንም፣ እንደውም ጥቅም ነው ያለው አሁን በሚሰራው ነገር ማለት ነው። ጎርፍ ተከላክሎላቸዋል። አሁን ላይ ለምሳሌ ግብጽ በአሁኑ አመት እኛ የያዝነውን ይዘን 30 ቢሊዮን ሜትር ኪዩብ ወደ በረሃ እና ወደ ባህር ለቃለች፣ ያልተጠቀመችበት ማለት ነው። የአስዋን ግድብ 180 162 ቢሊዮን ሜትር ኪዩብ ይይዛል። ተጨማሪ ሌላ 45 ቢሊዮን ሜትር ኪዩብ የሚይዝ ሌላ እንትን አላቸው፣ ቦታ አላቸው። ወደ እንትን የወሰዱት፣ ወደ አስዋን በረሃ የወሰዱት ደግሞ ራሱ እሱ ሳይቆጠር ማለት ነው። በተለያዩ ትናንሽ ትናንሽ የመስኖ ግድቦች ብለው የሚሰሯቸው ቁጥር ስፍር የሌላቸው አሉ። እነዚህ ሁሉ ኖሯቸው መጠቀም አቅም ስላሌላቸው ማለት ነው 30 ቢሊዮን ሜትር ኪዩብን አፍስሰዋል። ስለዚህ እኛ በአሁኑ አመት ለምሳሌ 30 ብንይዝ እንኳን ምንም አይጎዱም፣ ምንም። ስለዚህ ምንም ነገር ሳይፈጠር ይሄን ያህል ከጮሁ እና ይሄን ያህል ዓለምን ካናወጡ፣ የደህንነት የስጋት ጉዳይ ነው ብለው ማሳመን በማይችሉት አጀንዳ የጸጥታ ምክር ቤት ውስጥ አጀንዳ ማስያዝ እስከመቻል lobby ያቸው አደገኛ አሰራር መስራት ከቻለ፣ so ነገ ግድባችን አልቆ በእርግጥም የፍሰቱን ሂደት የተወሰኑ ልዩነቶች የሚያሳዩ ነገሮች ከፈጠረ፣ ግድቦች በጣም ብዙ ጨምረን የእኛ የራሳችንን ድርሻ በትክክል መጠቀም ስንጀምር የዛኔ ምን ሊፈጠር እንደሚችል ማሰብ ይከብዳል። ስለዚህ ለዛ ሁሉ ዝግጁነት ያስፈልገናል። ለዛ ሁሉ አይምሯችንንም እውቀታችንም። ስለዚህ የሚታየኝ አንደኛ academically በአካዳሚው ደረጃ ስለ ውሃ ሀብት ጉዳይ፣ ስለ ግድብ፣ ስለ የኢንጂነር ጉዳይ የሚሰሩ ምናምን ሰዎችን አብዝተን በአባይና ከአባይ ጋር የተያያዙ ጥናቶች በጣም በብዛት መሰራት አለባቸው። በየዩኒቨርሲቲው ተጽፈው ተጽፈው የተቀመጡም ካሉ አቧራው ተራግፎ በጽሁፍ ደረጃ ተተርጉሞ በየሚዲያው ምናምን ወጥቶ ሕፃኑ ልጅ ራሱ ሊያውቀው ይገባል በደንብ ስለዚህ ጉዳይ። እና ይሄ አንድ ነው በትምህርቱ። ሌላው curriculum ውስጥ በደንብ ገብቶ ሊዋሃደን ይገባል። ከዚህ ከተሳሳተው ትርክት ወጥተን የአባይን ሌላ image መፍጠር መቻል አለብን። በዚህ በዲፕሎማቲኩ ጉዳይ ላይ ደግሞ ስንመጣ የአረብኛ፣ የእንግሊዝኛ፣ የሌሎችም ቋንቋዎችን ይዘን በስፋት ሚዲያ ላይ መውጣት መቻል አለብን። Institutionalize አድርገን ማለት ነው። Institution ኖች በጣም በብዛት መሰራት አለባቸው። የተለያዩ የአቅም ግንባታዎች የተደረገላቸው፣ ስልጠና የተሰጣቸው፣ በጣም እነሱ የሚንቀሳቀሱባቸው ለምሳሌ እንደ አህራም ምናምን የሚባሉ አሉ እና እነዚህ ድርጅቶች ትላልቅ የሆኑ ዶክተሮችን ከመንግስትም የሆነ መረጃም ይሰጣቸዋል። እንዴት መናገር እንዳለባቸው research ማዕከል አላቸው። ሌላም ሌላም ሌላም። ስለዚህ ያንን ኮፒ አድርገን እዚህ ማምጣትና እንደውም የበለጠ ማሳደግ ግድ ይለናል። ሌላው በተለይ በአረብኛው ላይ፣ ምክንያቱም እነሱ አረቡን ዓለም የያዙት በሶስት ጉዳይ ነው። አንደኛ ሃይማኖትን ይጠቀማሉ። ሃይማኖት ኢትዮጵያውያኖችን ክርስቲያን ሙስሊምም ካለበት ሙስሊሙ ራሱ እንትን ምንድን ነው ተጨቁኖ የሚኖርና መብት የሌለው አድርገው ስለው በአጠቃላይ ኢትዮጵያ ማለት የእስልምናም የአረብም ጠላት አድርጎ የመሳል ስራ ይሰራሉ። ስለዚህ ያንን ለመቀልበስ የእኛ ጅማሬ ጥሩ ነው። ሙስሊሙ ኡስታዙ ያውም ጀማል የሚባል ሰውዬ ስለ ኢትዮጵያ ይከራከራል፣ ስለ ውሃው ይናገራል። ብዙ ሰዎች ግን አሉኝ የኔ አይነት። ስለዚህ ኢትዮጵያ እንዴት ነው እነዚህን ሰዎች አሁን አደራጅታ አጠናክራ ማዕከሎቻቸውንም አጠናክራ እንዴት ነው መጠቀም የምትችልባቸው? ይህንን ማሰብ አለብን። ሌላው እኔ ትንሽም ቢሆን የተፈጠርኩት በዚህ አይነት መልኩ የመጣሁት አባድር የሚባል ትምህርት ቤት ተምሬ ነው። ግን አባድር የሚባለውን ትምህርት ቤት የሰራልን የሊቢያ ሰው ነው። ስለ አረብኛና ስለ አረብኛ ትምህርት የነበረን ኢትዮጵያኖች አመለካከት ልክ አይደለም። እሱ መስተካከል አለበት። አረብኛን ቋንቋ ከሃይማኖት ጋር የማያያዝ ችግር አለ። ልክ አረብኛ የሚናገር ክርስቲያን ያለ አይመስለንም። አረብኛ የሚናገር አይሁድ ያለ አይመስለንም። የበፊቱ ይሄ እንግዲህ ትንሽ የእውቀት ማነስ የፈጠረው ነገርና የጎጠኝነት ይሄ በሃይማኖትም ይሁን በዘርም በምንም የፈጠረው ነገር ትምህርት ቤቶቻችን ደካማ እንዲሆኑ እንዳይነሱ አድርጓቸዋል። ለምሳሌ አረብኛ የሚማሩ የሚያስተምሩ ትምህርት ቤቶች አወሊያን፣ አባድር ምናምን ጨምሮ በጣም ብዙ ጭቆናዎች ይደርስባቸው ነበር። Curriculum ውስጥ ይህን ስላስገቡ ብቻ የተለየ treatment ነበር የሚሰጣቸው። ስለዚህ እኔ አውቀዋለሁ ይሄንን። አሁን ለምሳሌ አባድር ትምህርት ቤት እኔ ተምሬ ያለፍኩበት ትምህርት ቤት አሁን ብትሄድ ያስለቅሳል። ምንም ምንም እንደሌለ ነው የሚቆጠር። ስለዚህ ይሄንን አመላክተናል ለሚመለከታቸው አካል፣ including ጠቅላይ ሚኒስትሩ እኔን ደውለውልኝ ነበር። በዛ ጊዜ በግልጽ የነገርኳቸው ይህንን ነው። የአረብኛ ትምህርት እኔ የተማርኩበትን ትምህርት ቤቶች ጨምሮ ሌሎችንም አጠናክሮ መስራት ላይ በጣም ቦታ ሊሰጥ ይገባል። ሀብታችን በአጠቃላይ እና ሌላው ትርክታቸው ምንድን ነው? አንድ እስልምናን መጠቀም ነው። ሁለተኛ አረብን Arabization ን መጠቀም ነው። አረብን እና አፍሪካን ለምሳሌ የአረብ ሊግ ሊቀመንበር ሆኖ የህዳሴን ግድብ የህዳሴ ግድብ ብዬ ልጠራው አልችልም የሚል ሰው ፈጥረዋል። የራሳቸው ሰው ነው፣ ግን እንደ አረብ ሊግ ይህን አይነት ቃል መናገር በጣም ነውር ነው። የህዳሴ ግድብ አልለውም፣ እንደውም የፍርሰት የማፍረስ ግድብ ብዬ ነው የምጠራው። ሌሎችን የሚያፈርስ፣ ሌሎችን የሚያወድም سد الخراب ብዬ ነው የምጠራው ይላል። خراب ማለት በአረብኛ خرب ማለት አበላሸ፣ አጠፋ፣ አፈረሰ ማለት ነው። So አረቡን ጅዳ ላይ፣ ሳኡዲ ላይ ምናምን የሚደርስብን አሁን ጉዳቶች አንዳንዶቹ በግለሰብ ደረጃም ብትጠይቅ ኢትዮጵያ በአሁኑ ሰዓት ግብጾችን እየበደለች፣ ሱዳኖችን እየበደለች፣ የነሱ የሆነን ውሃ እየከለከለች እንደሆነ አድርገው so አረብኛን ምንድነው አረቡን versus ከአፍሪካ ጋራ የማጣላት የማጋጨት ስራ ይሰሩበታል። ሶስተኛው ሌላው ትርክታቸው በጥቅም መያዝ ነው። ቅድም እንዳልነው የተለያዩ vegetable ወይም የአታክልትና fruit ምናምን ፍራፍሬ እንደዚሁም ሌሎችም እንደ ሩዝና ጥጥ የመሳሰሉትን ምርቶች ለአውሮፓና ለአረቡ ዓለም በደንብ በመሸፈን ይዘዋል። ስለዚህ ይሄ ህብረተሰብ ለውጥ ይፈልጋል። ኢትዮጵያ አድጋ ይሄን ነገር ልትሸፍንልን ትችላለች አትችልም የሚለው ላይ ይጠራጠራሉ ብዙዎቹ። ስለዚህ ያንን እኛ ማስወገድ አለብን። No፣ አትጠራጠሩ፣ ሰርተን ልናቀርብላችሁ እንችላለን ብለን በ confidence እነሱ ጋር ልዋጭ ሆነን መቅረብ መቻል አለብን። የእስልምናው ጉዳይ ላይ የእስልምናውን ተቋም ከማስተካከል ጀምሮ መንግስት ከሃይማኖቱ ውስጥ ጣልቃ ይግባ አይደለም፣ ግን ተቋማት አቋማቸው ቁመናቸው ጥሩ እንዲሆን ማገዝ ያንን በደንብ ቢቻልና ይህንን ሁሉ ሙስሊም ህብረተሰብ ኢንዶኔዥያውን፣ ማሌዥያውን አልፈን እንኳን መያዝ አለብን የምንለውን እዚህ ያለነውን ተበድለን ወይም የሆነ ጉዳት የደረሰበት መሆን የለበትም፣ ወይም የመገለል ስሜት የተሰማው መሆን የለበትም። ስለዚህ ያንን ስሜት የሚያጠፋ አይነት አካሄድ በጣም ትልቅ ለውጥ ህዳሴ የሚለው ለግድቡ ብቻ ሳይሆን የልቦና፣ የአስተሳሰብ፣ ለነገሮች ያለን እይታ ሁሉ ለውጥ መኖር አለበት። So በሃይማኖት በምን በዘር በምን ያለውን ጎጠኝነት አጥፍተን በጋራ እንዴት አብረን ቆመን አብረን እንዴት እናድጋለን የሚል እሳቤ መምጣት አለበት።
ይሄኛው ስሜት እጅጉን የገዘፈ ይመስለኛል። በህዳሴን በልቦና ማስረጽ በተለይም ከ patriotism ጋር ይገናኛል፣ ከአርበኝነት ስሜት ጋር። እና ይህንን ወቅት ደግሞ ኢትዮጵያውያን ካለባቸው የውስጥም የውጭም ጫና አንጻር በአርበኝነት ስሜት ይህንን ጊዜ መሻገር አስፈላጊ ነው እና ከዚህ የአርበኝነት ስሜት ጋር ተያይዞስ እንዴት መሆን አለበት፣ እንዴት መተግበር አለብን የሚለውን አጠር አድርገን እናንሳ።
አሁን እኮ አየን። ለምሳሌ ቅድም የሰጠው ምሳሌ አለ። ሙስሊሞች እንደ group 50,000 ጎል አድርገው ተነሱ። ይሄ የእኛን experience ብቻ ነው የምናገረው። እኛ ግን no፣ ኢትዮጵያውያን ብለን እንስራው አለን። ያም አለ፣ ጥሩ ነው።
ተናበህ ሲሆን ጥሩ ነው፣ ችግር የለውም። ግን ብቻህን ከምትሰራው፣ በተለይ እንደዚህ የጋራ የሆነ ጉዳይ ላይ ብቻህን ከምትሰራው በጋራ ስትሰራው ደስ ይላል። ስለዚህ በጋራ እንስራው ተባለ። ስለዚህ መካከላችን ያለውን ነገር አፈራረሰን። ለዚህ እኔ አንተ ያነሳው የአርበኝነት ስሜትን እኔ እንድናመጣ የምፈልገው ዳግማዊ ምኒልክን ደብዳቤ ማንበብ ብቻ ነው። ምንድን ነው ያሉት አጼ ዳግማዊ ምኒልክ? ሀገርህ ተወራለች በጠላት፣ ስለዚህ እስላም ክርስቲያን ሳትል ወይም ዘር ምናምን ሳትቆጥር ያጠፋሁም ካለሁብህ ይቅር አድርገህልኝ እኔም ይቅር አድርጌልሃለሁ፣ ግን የመጣብንን ጠላት ሀገር ደፋሪ ነውና አብረን እናስወግደው አሉ። ስለዚህ እንደነ ሸሆ ጀሌ የሚባሉት፣ አሁን ሸጎሌ ብለን እኛ የምንጠራ ሸሆ ጀሌ ከቤኒሻንጉል፣ ይሄን እንኳን በጣም ማጉላት አለብን። ምክንያቱም ቤኒሻንጉል ላይ አሁን ጥያቄ እየመጣ አይደል? ግብጾችም የኛ ነው ሱዳንም የኛ ነው እያሉ ነው ግድቡ ከተገደበ በኋላ። ስለዚህ ሸሆ ጀሌ 5000 ፈረሰኛ አንስተው ከሚኒሊክ ጋር ሃይማኖትም አይገናኙም። እንደውም የዛኔ ሽኩቻ ሙሉም ነበረ በመሀላቸው። ከዛ በፊት by the way ከዛ በፊት አጼ ዮሐንስ አራተኛ የሚባሉት ግብጾች እስማኤል ኺድዊ የሚባል መሪ ይዘው መጥተው ከአሜሪካኖች ከሌሎችም ባሻዎች ጋር አብረው ሆነው የአባይን ምንጭ እንቆጣጠራለን ብለው መጥተው ነበር። ጉንደትና ጉራ የሚባል ሁለት ጦርነት ሁለት ጊዜ በ1875 በ1876 በሁለቱ ማለት ነው። የመጀመሪያው ላይ መጡ፣ ተመተው ተመለሱ። እንደገና ተመለሱ፣ 20,000 ሆነው መጡ። የኢትዮጵያ 200,000 ሆኖ በጋራ የአፋር ሕዝብ በተለይ እዛ ላይ የሚጠቀስ ነው ደናክላ የሚሏቸው እና እነዛና ሌሎች በተለየ ቅንጅት አንድ ላይ ሆነው መክተው አባረውታል። ስለዚህ ይህንን ስሜት አሁን በድህነት ላይ ማምጣት ነው። በድህነት ላይ እኛ በጋራ ሆነን ሃይማኖት ሳንል ምን ሳንል፣ ምክንያቱም እኔ ሀብታም በሆነ የሆነ ቦታ ሌላው ሃይማኖት ሌላ ሃይማኖት ያለው አጠገቤ በጣም ድሃ የሆነ ሰው ሰላምም አይሰጠኝም። መሰራረቅ ይኖራል፣ መመቀኛኘት ይኖራል ምናምን። ግን እኩል አብረን የምናድግበት ነገር ከተፈጠረ፣ እኩል mentality ካለ፣ እኩል የመማር ስርዓት ካለ፣ ከዛ በኋላ ሀሳቦችን share ማድረግ ነው። ማስገደድ በሃይማኖት ራሱ ክልክል ነው። በእኛ ለምሳሌ አንድ ሰው አስገድደው ሃይማኖት ውስጥ ቢገባ ሃይማኖት ተቀባይነት የለውም ይላል ቁርአኑ። أفأنت تكره الناس حتى يكونوا مؤمنين ይላል። ሰዎች እንዲያምኑ ልታስገድድ ትፈልጋለህ ነው የሚለው። ሰው አስተምር ብቻ፣ ከዛ ውጭ የለም። ስለዚህ አሁን ያለውን ማንኛውም ይሄ እንትን ሰርቶ circle ሰርቶ የመናቆር ዓለም በአርበኝነት በበፊቱ፣ ለዚህ ነው እኛ Kings of አባይ ሚዲያችን ላይ ወይም Kings of አባይ website ኣችን ላይ እንደዚህ ይሄ ልክ የምታየው ኮፍያ ላይ KOA Kings of አባይ፣ እዚህ ጋር never colonized፣ እኛ ከዚህ በፊትም አልተገዛንም ወደፊትም አንገዛም። እንደዚሁም ደግሞ አባያችን አድዋችን ብለን ደግሞ አንድ እንደዚሁ ኮፍያና ቲሸርቶች አሳትመናል። እና እንትን ፈረንጆ ሀገር ማለት ሌላው ሀገር ላይ የ postal system ኣቸው ጥሩ የሆኑ አገሮች ከ website ኣችን ላይ ይገዙታል ይሄንን። ስለዚህ እየለበስን መንገድ ላይ እናሳያለን። ሀገሬ ሰላም የሚል ቃላቶች ፊደል ያለን የራሳችን ለየት ያለን ህዝቦች እንደሆንን ለዓለም የምናሳይበትን ነገሮች በደንብ ይዘን አርበኝነት ያልከው በጣም ይመቻል። አርበኝነቱን በአባይ ላይ እናድርገው። አርበኝነቱን በድህነት ላይ እናድርገው። አርበኝነትን በድንበር ጥሶ በመጣ ሌላ ጠላት፣ የሀሳብም ድንበር ጥሶ የመጣለ የምንድን ነው ስሙ በ physically ም ያው ቤኒሻንጉልን ምናልባት claim የሚያደርግ የሆነ አስተሳሰብ ይዞ የመጣብን እንደ ሱዳን አይነቱ ወደፊትም ሊከሰት ይችላል። ስለዚህ እንደነዚህ አይነቱን ሁሉ ለመጋፈጥ ዝግጁ የሆነ አርበኝነት ያስፈልጋል።
መልካም ኡስታዝ፣ በጣም ጥሩ ቆይታ ነው እያደረግን ያለ ነው። እንግዲህ እንደ ማጠቃለያ ግን ማንሳት የምፈልገው እናንተ እያደረጋችሁት ያለው ጥረት ለብዙዎች ምሳሌ መሆንም የሚችል ጭምር ነው። በተለይም በዚህ ፈታኝ ወቅት ዓለም አቀፍ ጫናውን በበዛበት፣ የውስጥም ጠላቶች እንግዲህ አስቸጋሪ በሆኑበት ጊዜ እንደዚህ አይነት በተባበረ ክንድ ሀገርን ለመደገፍ የሚደረጉ ጥረቶች ሊደነቁ የሚገባቸውም ጭምር ናቸውና አሁን ያለውን ፈታኝ ጊዜ ከማለፍ አንጻር የሚታዩት ወደፊት የሚያስቧት ኢትዮጵያ እንግዲህ ምን አይነት ነች? ምን አይነት ኢትዮጵያንስ ነው ማየት የሚፈልጉት በሚለው እናጠቃል።
ኢትዮጵያ ብዙ ነገር አሳልፈናል። በጣም ብዙ ማለት ታሪኩ የሚነግረን ጣሊያንን አሳልፈናል። ከሱ በፊት አሁን ግብፅን አሳልፈናል።
ከባባድ ችግሮችን አሳልፈናል። ስለዚህ በዓለም ላይ ያሉ አገራቶች በሙሉ አሜሪካን እንደዚህ የገዘፈችውን ሀገር ጨምሮ አሁን ላይ የደረሰችበት ቦታ ለመድረስ ብዙ ነገሮች አሳልፋለች። ብዙ ጦርነትም ብዙም የእርስ በርስም ችግሮች ብዙ አሳልፈዋል። ስለዚህ እኛም ይሄን ችግር እናልፈዋለን ብዬ ነው ማምነው። አንዱ ችግር ነው። ስለዚህ እናልፈዋለን ብለን ነው የምናምነው። ነገር ግን አካሄዳችን ሁሌ ችግሮች ላይ እና ችግሮችን በማጉላት እና በማልቀስ፣ ችግሮችን ሁሌ እይዬ በማለት ብቻ ማሳለፍ አለብን ብዬ አላምንም። ልክ እንደ ሌላው ህይወታችን ሁሉ አንዳንድ ሰው ለምሳሌ ስለ አባይ ታወራለህ እንደዚህ ሰው እየሞተ ይልሃል። ግን ከየት ነው የመጣው ስትለው ከሰርግ ቤት ይልሃል። ሰው እየሞተ አንተ ለምን ሰርግ አረክ ታዲያ? ስለዚህ ይሄ ህይወት ነው ማለት ነው። አባይን ስለ አባይ ማውራት ያለብን፣ ስለ አባይን መገደብ ያለብን አሁንም ይሄ እንደዚህ አይነት ጦርነቶች ወደፊትም እንዳይመጡ ይሄንንም ጦርነትን የፈጠረው እሱ ነው ብዬ ሁሉ አምናለሁ። ምክንያቱም በደንብ ታሪክን ወደኋላ ስናይ የአባይ ውሃ ላይ ማንኛውም ፕሮጀክት ኢትዮጵያ ስታስብ ችግር ይገጥማታል። ይህን የሚያደርጉት ግብፅና የመሳሰሉት አካሎች ናቸው። ኢትዮጵያ ላይ የተለያየ አጀንዳ ያላቸው የተቃዋሚ ኃይሎችን በማቀፍ፣ እንደዚሁም ዳርዳር ያሉ ሀገሮችን በማነሳሳት፣ ሶማሌን የአረብ ሊግ በማድረግ ሌላው ቀርቶ ማለት ነው። ሶማሌ በምኗ ነው አረብ ውስጥ የምትገባው? ጅቡቲ በምኗ ነው አረብ ውስጥ የምትገባው? ምንም ቋንቋ ውስጥ የለችም፣ ምንም ውስጥ የለችም። እስከዚህ ደረጃ እኔ እስከማስታውሰው ድረስ የንጉሱ ኃይለስላሴ አንዳንድ በዚህ ፕሮጀክት ላይ ጀማሪ የሆኑ ስራዎችን በሚያስቡበት ወቅት ጀማል አብዱልናስር ለራሱ የአስዋንን ግድብ እዛ እያስገደበ ለመሯሯጥ በሚሄድበት ጊዜ ግን እኛ በውሃ ጉዳይ ላይ ስላሰብን ብቻ ሌላው ቀርቶ በሄሊኮፕተር የራሱን ጀነራሎች አስጭኖ አምጥቶ እዚህ የግልበጣው ላይ እስከ መሳተፍ ደረጃ የደረሰበት ሁኔታ አለ። ከሶማሌ ጦርነት ጋር በተያያዘ የመንግስቱ ኃይለማርያምን አንረሳም። የጣና በለስን ፕሮጀክት በማስኬድ ጉዳይ ላይ የተነሱ በጣም ብዙ ምስጢሮች አሉ። የእኛም የቅርቡ ጊዜ አቶ መለስ ዜናዊ ይሄንን ግድብ ልገድብ ነው ብለው ለሁስኒ ሙባረክ ባቀረቡ ጊዜ እጅህን ነው የምቆርጠው የሚል መልስ ነው የሰጠው። እጅህን ነው የምቆርጠው። በጣም የሚገርም ድፍረት ሁስኒ ሙባረክ ማለት ነው። ግን ያው እሱም ሄደ፣ ሁሉም ሄዱ፣ ግን ግድቡ ግን አለ። ስለዚህ አሁንም ለሚያልፍ ፖለቲካ፣ ለሚያልፉ ችግሮች፣ ለሚያልፉ አንዳንድ ተራ ነገሮች የማታልፍ ሀገራችንን የማታልፍ የሆነ ሀብት አግኝተን ለልጆቻችን ማስረከብ ያለባት የሆነችውን ስራዎች መጣል የለብንም ብዬ ነው የማምነው።
መልካም፣ ጥያቄዎችን ጨርሻለሁ። በመጨረሻ እየሰራችሁት ባለው ስራ እንዲሁም የኢትዮጵያውያንን ትብብር የምትፈልጉበትም ሂደት ካለ እንዲሁ እንደ ማጠቃለያ ማንሳት የሚፈልጉት ሀሳብ ካለ።
አዎ፣ እኛ እንግዲህ እንደ Kings of አባይ እስካሁን ባለው አመት ከመንፈቅ ወይም ወደ 2 አመት ሊጠጋ የሄደ ስራዎች በዩቲዩብ ደረጃ ብቻ ነው ያለነው። ቢሮ እንኳን የምንጠቀመው ተለጥፈን ከሰላም ፋውንዴሽን ከሚባል እኛ እዛ ቨርጂኒያ አካባቢ ያለ የሙስሊም community ትልቅ ድርጅት ነው። በዛ አካባቢ ከሚንቀሳቀሱት ይህንን ድርጅት ተስታከን ያለ ነው። So ራሳችንን ችለን ከፍ ብለን በ Kings of አባይ እዚህም በሚዲያም ደረጃ ይሁን በስራችንም ደረጃ የአረብኛ ተናጋሪዎችንም mobilize በማድረግ በደንብ ተቋማዊ የሆነ አሰራር እንድንሰራ ሁሉም ከጎናችን እንዲቆም ነው የምንፈልገው። መንግስትም ህብረተሰቡም እንዴት አድርገን ልክ እኛ ጋር የተፈጠረውን ስሜት ህዝብ ላይ በሙሉ መፍጠር ብንችል እቺ 1.1 ሚሊየንን ምን ማድረግ እንችላለን ማለት ነው። ሌላ 1.1 ሚሊየን ህዝብን ብቻ ሳይሆን እኛ የምንሰራው ለ120 ሚሊየን ህዝብ ነው። So 120 ሚሊየን ውስጥ ይህንን ልብ ውስጥ ይህንን ሀሳብ ከተከልን ይህንን ብር እንደ ቀልድ ነው የምናየው ማለት ነው። እና ይህን ግድብ ሳይሆን ሌላ ማአት ግድቦች የተባለውን በጠቅላይ ሚኒስትሩ በኩል 100 ግድብ እንገድባለን የተባለው እና አሜሪካን የገደቧቸው ግድቦች አሉ። ሌሎች ያንን ትምህርት ወስደንበት በተግባር የምናውልበት ጊዜ ይመጣል ማለት ነው። ስለዚህ ያንን ኢትዮጵያ ነው የምመኘው እና ስለዚህ ያሉንን እንትኖች በጣጥሰን ጥለን በዚህ field ም ላይ መስራት ይቻላል ብለን አምነን ለዚህ ችግር መውጫችን ይሄም ሊሆን ይችላል ብለን ማሰብ መጀመር መቻል አለብን። Kings of አባይ YouTube እንትናችንን እንደዚሁም ፌስቡካችንን ሰዎች ይቀላቀሉ፣ መጥተው ሀሳቦች ይስጡ፣ ሀሳቦቻችንን ይስሙ። ሌላው kingsofabay.com በሚል website አለን። በዛ website ላይ እንደዚህ አይነት ቲሸርቶቻችንን ሀገራችንንም እያስተዋወቅን ሚዲያችንም ለማሳደጊያ በጣም ትንሽ የቢዝነስ መንገድ የከፈትንበት ሁኔታ አለ። እሱም ላይ ይረባረቡ ወንድሞች እህቶች፣ ይግቡ፣ ይግዙ። ለሴቶች አይነት አለ እና ይህንን ነው ምለው። ከተደጋገፍን ማአት ነገር መስራት እንችላለን፣ ብዙ ነገር መስራት እንችላለን።
ኡስታዝ ጀማል በሽር አህመድ እጅግ አድርጌ አመሰግናለሁ ለሰጡን ጊዜ። ከ8 ዓመታት በኋላ ነው እንግዲህ ከአሜሪካ ወደ ኢትዮጵያ የመጡት። እንኳን ደህና መጡ ማለትም በዚህ አጋጣሚ እንፈልጋለን። ስለመጡ አብረውን ስለቆዩ እጅግ አድርገን ነው የምናመሰግነው። ደስተኞችም ነን። ያሰባችሁት ሁሉ እንዲሳካ ደግሞ ልባዊ ምኞታችን ነው። እናመሰግናለን።
እኔም በጣም ነው የማመሰግነው።
የተወደዳችሁ ተመልካቾቻችን እናንተም ለሰጣችሁን ጊዜ እጅግ አድርገን እናመሰግናለን። መልካም ጊዜ ይሁንላችሁ።